ይቅርታ ወንድሜ ስራ ላስፈታ፣ ለተመልካቾች እንተዋወቅ። ሰላም ብያለሁ።
ያዛቸው እባላለሁ።
ሰላም ነው?
አለን።
አለን። እሺ ያዛቸው፣ በምን የስራ ዘርፍ ላይ ነው የተሰማራኸው? እስኪ ዛሬ እንደው ምስክርነት አንዳንድ ተመልካች የማያምን አለ ምናምና ዛሬ በደንብ ቁልጭ አድርጌ ከአንተ ጋር ማውራት ፈልጌ ነው የመጣሁት እና በምን ስራ ዘርፍ ነው? ምን ስራ ይባላል ይሄ? ለምሳሌ?
የ fiber glass ስራ ነው። አሰራሩ ቀለል ያለ ነው። የምታያቸው ናቸው። እኔ ስራውን ስጀምረው በቪዲዮ ነው ያየሁት።
እስኪ እንደሱ እንበልና አጀማመር እንዴት ጀመርከው? እስኪ ለምሳሌ አንተ፣ እኔ በቪዲዮ በእርግጥ ቀላል እንደሆነ እዚህ ስራ ዘርፍ ላይ ተሰማርቼ ነበር ካሁን በፊት፣ አንተም ተመልካቾችም የተወሰነ ያውቃሉ። እና አንተ እንዴት ወደዚህ የስራ ዘርፍ ገባ? እንዴት ጀመርከው?
እኔ በትርፍ ሰዓት ቀለል አድርጋችሁ ትሰሩታላችሁ፣ ቀለል ያለ ስራ፣ ቀለል ያለ ስራ፣ ቀለል ያለ አሰራር ብለህ ስታሳይ ቪዲዮዋን እሷን አይቼ ነው እና ትርፍ ስራ ለመፍጠር ፈልጌ ነው መጀመሪያውን የገባሁትና ከዛ በኋላ ትርፍ ስራ ሳይሆን ቋሚ ስራ አድርጌዋለሁ። አሁን ቋሚ ስራ አድርጌዋለሁ።
ቋሚ ስራ አድርገሃል። እሺ፣ ከአሁን በፊት ለምሳሌ አሁን እኔ ቪዲዮ ነው የሰራሁት። እኔ አሁን አንዳንድ ተመልካቾች ግራ የገባኝ ምንድን ነው፣ ለአንተ የምነግርህ ያው ብዙ አውርተናል ከአንተ ጋር እና ተመልካቾች ቀላል ነው ስላቸው ደግሞ አጉል በዝም ብሎ እንደ ጭቃ እየመሰላቸው ደግሞ ኬሚካሉን ብቻ ገዝተው ሄደው ሰርተው የተበላሸባቸው አሉ። ወይ በደንብ detail አንተ አሁን ቪዲዮን በማየት ብቻ ላይሆን ይችላል፣ ወይ የተበላሸብህ ይኖራል መጀመሪያ ስትሰራ፣ ወይ ደግሞ ያጋጠሙ ችግሮች ሊኖሩ ይችላሉ። ይህንን ስትሰራ ሌላ ቦታ የሰለጠንከው ነበረ ወይስ በእኔ ጋር ባየኸው ቪዲዮ ብቻ ነው? እስኪ process ኡን የተወሰነ ንገረኝ እስኪ።
እንዲሁ ለስልጠና ሄጄ ያለው ለማየት ካየው በኋላ የሆነ እስከ 2 ሰዓት እስከ 3 ሰዓት አካባቢ እዛ ጋር አየነ። ከዛ በኋላ ሰው ባለው ነው በዛው እንሰራዋለን ብሎ ነው የተበተነው። ድጋሜም አልሄድንም።
አልሄዳችሁም?
አዎ፣ ስልጠናው ያው በቂ አይደለም፣ አጥጋቢ አይደለም።
Okay። በዚሁ አጋጣሚ ለተመልካቾችም ለአንተም ለሁሉም ሰው የምናገረው ነገር በተለይ ስልጠና እንሰጣለን ብላችሁ የምትከፍቱ ተቋም የምትከፍቱ ሰዎች ለከፈሉበት ብር በቂ ስልጠና ሳትሰጡ የምታስወጡ ሰዎች መድረሻችሁ የት እንደሆነ በየትኛው እኔ አላቅም። እንግዲህ ጀነትም ጀሃነምም ገነትም ገሃነምም የት እንደምትገቡ ገንዘብ አላቂ ነው። By the way ምን አለ ገንዘብ እስከከፈሉ ድረስ በቂ ካልሆነ ደግሞ ተጨማሪ ገንዘብን ከፍሎ ማሰልጠን እየተቻለ ሳንችል ወጣን እያለን ያለው አይደለ? ለምሳሌ fiber glass ምን ምን ያካትታል? አንተ እዛ ስልጠና ቦታ ሄደህ ምንድን ነው የሰለጠንከው?
ምንም ኬሚካሎቹን ማሳየት ብቻ ነው፣ ሌላ ነገር የለውም።
እስኪ ምን አሁን ለምሳሌ ብዙ አይነት ግብአት አለ። Shower tray አለ ብለናል፣ ገንዶ አለ፣
ተርኪስ አለች። 15 ሆነን አንድ ተርኪስ ቀረበችልን፣ አንድ ብሩሽ ቀረበ። በ15ቱ በዛች በተርኪሷ ሰራን።
ስለዚህ እዛ ጋር እንትን ብለህ መጣ። ከዛ በኋላ እንዴት ቻልከው? እንዴት ሰራ? ለምሳሌ
በቃ ከዛ በኋላ ያንተን ቪዲዮ ከመጀመሪያው እስከ መጨረሻው የዚህ የሸንተረሩን አይቼዋለሁ።
አይቼዋለሁ። እንትን የሰራሁት ማለት ነው።
ከባድ የሚባለው ይሄ ነው ሲባል እውነትም ከባድ ነው። ያው ንፋስ ምናምን ይስባል፣ ያስቸግራል። እንደ ሌሎቹ
ለተመልካቾች ለማሳየት ያክል ቪዲዮ ሰርቼ ነበረ፣ mold እንዴት ማውጣት እንደሚቻል ቪዲዮ ሰርቼ ነበረ።
እንደ ሌሎቹ
ስለዚህ ይህንን ተመልክቶ ነው እኔም ያው ማስረጃ ስለነበረኝ ስለነገርከኝ ነው እኔም ይሄንን የምለው። ይሄንን ሰራ። በነገራችን ላይ ውስብስብ ነው ይሄ ለመስራት ነበር።
ውስብስብ ነው።
ሌላው ቀላል ነው። አሁን ለምሳሌ እንቁላሉን ለመስራት ምናምን አሁን ይሄኛውን part ለመስራት ይሄ አሁን ቀላል ነው።
እና እኔ ስጀምረው እሱም ሜዳ ነው፣ ቀላል
ይሄ ቀላል ነው። ይሄን ለመስራት ቀላል ነው። ስለዚህ አንተ ስትጀምር በከባዱ ነው የጀመርከው።
ይሄን ከሰራሁት ስራውን እቀጥላለሁ፣ እጀምረዋለሁ ነው ያልኩኝ።
Okay፣ ይሄን ስትሰራ አልተበላሸብህም? ምን አጋጠመ?
የተበላሸ አለ። የተበላሸውን ድጋሜ የማርምበት መንገድ ሌሎች ሰዎችን ፈልጌ እነሱ ጋር አርሜ መስራት ነው የፈለኩት። ቪዲዮውን ጧት ጧት ያለው ማታማ ያለው እንቅልፍ አልተኛም። By the way ይህን ስጀምረው እኔ እንቅልፍ አልተኛውም።
እንቅልፍ አልተኛ።
ቀንም ይሄንን ሳንኮባች ይውላለው። ባለቤቴ ያለች ካርቶን ስሰራ ቀድጄ ይህንን ለሁለት ሰንጥቄ ካርቶን ስንሰራ ውሏችን ውለናል፣ ጧት እስከ ማታ ማለት ነው። ከዛ ካርቶኑን ካረግን በኋላ ስንሰራው ቀለሙ ይለያይ ነበረ። እንዳሁን እውቀቱ የለኝም። ቀጥታ ዝም ብዬ ወደ ምርቱ ነው የገባሁት።
በጣም አሪፍ። ስለዚህ በጣም ተዋቶልሃል፣ ተዋቶልሃል።
አዋለ።
አሪፍ ነው የሰራኸው ብዬ ነው የማስበው።
አሪፍ ነው የሰራሁት። አሁንም አሪፍ ነው የምሰራው።
አሁን ላይ ጥሩ ነው፣ ገባኝ። እሺ ምንድን ነው ከባዱ? አሁን ይህን fiber glass ለመስራት ቻሌንጁ ምን ነበረ?
ምንም የሚከብድ ነገር የለውም። የሚከብድ ማምረትም mold ማውጣትም ሁሉም ተመሳሳይ ነው።
መጀመሪያ ስትገባ ነው።
መጀመሪያ አገባቡ እንዲህ ስትገባ ነው የሚያስቸግረው እንጂ ምንም እሱም ቢሆን ቀለል ያለ ነው። አመራረቱን በደንብ ካየ ምንም ቀለል ያለ ነው።
በጣም አሪፍ።
ኬሚካሎቹ ትንሽ ናቸው። ብዙ የምትይዘው calculate ምናምን የለም። የሚያስቸግር ነገር የለውም።
በጣም አሪፍ።
የታንከሩን ደግሞ ከቻይናዎች የሆነ ህንዶች አሉ። እነሱ ሲያመርቱ በቢጫ እንትን አላ እሱ ጋር ነው ያየሁት።
ተመልከት፣ በጣም የሚገርመው ነገር ሮቶ ሲባል አሁን ራሱ አንዳንድ ሰው comment ላይ ይጽፍ ነበረ፣ እንዴ በማሽን አይደል እንዴ የሚሰራው፣ በፋብሪካ አይደል እንዴ የሚሰራው ይላል።
እሱ ጋር ነው። እዛ ታንከር ሮቶውን 2000 ሊትሩን አስመጣሁ።
ሮቶ በምን እንደሚሰራ እስኪ ንገራቸው።
በፋይበር ነው የሚሰራው።
በ fiber glass በእጅ ነው የሚሰራው።
ጠንካራ እንዲሆን ፋይበር መጨመር ብቻ ነው። ሌላ ምንም የለውም።
አይ ነው አሁን እንትን በትልቅ mold ምናምን በቃ በፋብሪካ ደረጃ የሚሰራ ነው የሚመስላቸው ነው እያልኩ ያለሁት።
በቃ እኔም እንደዛ ነው የማስበው።
ግን መጀመሪያ ስታስብ የነበረው ግን በእጅ ነው የሚሰራው።
መጀመሪያ ሳስበው የነበረ እንደዛ ነው። በእጅ ነው የሚሰራ። ቪዲዮውን ያየው በእጄ። ከዛ በኋላ ስራውን ገባው። Mold ኡን ሌሎች ልጆችን ጠራውና ጓደኞች ከነሱ ጋር ተባብሬ ያወጣው። ልክ ምርቱ የመጀመሪያ ምርቱን ስጀምረው ጠፉ ሁሉም።
በጣም አሪፍ።
በቃ ዝም ብዬ ያወጣሁት ቪዲዮ አለኝ። እንደውም አናቱ ላይ ትንሽ እየተጨማዶ ወጣ። ሌላው ሙሉ ቁልጭ ብሎ ወጣ።
በጣም አሪፍ። ወደዚህ ስራ ለመግባት ምን ያክል ካፒታል ይዘህ ተነሳ?
እኔ mold ኦቹን ምኖቹን ሳወጣጣ ከሮቶውም ሳላወጣ የአበባ ማስቀመጫ ወደ ሰባት mold ነው አንዴ ያወጣሁት። እሱን ሳወጣ ወደ 60 ሺህ ብር አውጥቻለሁ። Mold ኦቹን ቁልጭልጭ አድርጌ ሳወጣ ከዛ በኋላ አንድ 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 ምርት አውጥቻለሁ በሁለቱም።
በጣም አሪፍ።
በሁሉም።
ስለዚህ አሁን ለተመልካቾች ግልጽ እንዲሆን ካፒታል መጀመሪያ 60 ሺህ ብር ይዞ ነው የተነሳው ማለት ነው።
እስከ mold ኡ።
60 ሺህ ብር ይዞ የተነሳ። 60 ሺህ ብር ሲባል ምንድነው ብዙ አምርታችሁ እንደዚህ ምናምን ላይሆን ይችላል። Mold የሚባል አለ። Mold ኦቹን ለማምረት ማለት ነው። አሁን ይሄኛው Mold ነው።
Mold በቃ።
ለምሳሌ ይሄ ከሌላችሁ አሁን መጀመሪያ ምርቱን ማምረት አይቻልም።
ያው ከሱ ላይ ነው ያወጣሁት። ከሱ ላይ ነው ያወጣሁት።
ለምሳሌ ማለት ነው። አሁን ይሄ ማለት ከአሁን በፊትም ቪዲዮ ስላሳየኋችሁ ይሄኛው ይሄ የሚመረትበት ማለት ነው። ይሄ የሚመረትበት በዚህኛው mold ነው። ስለዚህ የመጀመሪያ ምን ያስፈልጋችኋል ማለት ነው? ይሄኛው mold ከሌለ ያንን ማምረት አይቻልም። ይሄ ማለት 1000ም 2000ም ያመርታል ማለት ነው። በቀጣይ መቀጠል ብቻ ነው አይደለ? አልተሳሳትኩም። ስለዚህ ይሄኛው በጣም ስለሚያስፈልግ ይሄንን በ60 ሺህ ብር ተነሳ ማለት ነው። አሁን ላይ ሳትደብቅ ያው ገቢዎች አይደለም ምን ያክል ካፒታል ደርሰሃል?
እንግዲህ ዞሮ ዞሮ ከነበረበት ላይ እያደገ ነው።
እያደገ ነው።
እያደገ ነው። መጀመሪያ የነበረው አለ አይደለ? አሁን ኬሚካል ለሚፈልገው ኬሚካሎች በችርቻሮም እንዳቅማቸው እኔ በአቅሜ በፊት ለማግኘትም ስለተቸገርኩኝ ማምጣትም ለሚፈልጉ ቀጥታም ከፈለጉ ቀጥታ አገናኛቸዋለሁ። እኔ የራሴ የማለኝ በፊት በርካሹ የገዛሁት እሱንም እሸጥላቸዋለሁ። አይ ካንተ ሽጥልን ሲሉ እኔ እሸጥላቸዋለሁ። አይ ያገናኘን ሲሉ ቀጥታ ስልክ ሰጣቸውና ይሄዳሉ።
በጣም አሪፍ። አሁን ምንድነው እኔ ያየሁት ማለት ነው።
እንደዛ ነው እያደረኩት ያለው።
እዚህ ጋርም ከፊት ለፊቴ የማያቸው ነገሮች አሉ። ለዚህ material ግብአት አሁን መጀመሪያ ላይ በችርቻሮ ነበር ስትገዛ የነበረው።
በችርቻሮ።
ራስህ አሁን ሻጭ ሆናል፣ አከፋፋይ በለው። ምክንያቱም በበርሚል አወረድክ ማለት አሁን አንተ ትልቅ ነው፣ በጣም ብዙ መቶ ሺህ ብር የሚፈጅ በበርሚል አውረደህ ማለት ካፒታል ራሱ 700 800 ሺህ ከዛም በላይ አልፏል። ዞሮ ዞሮ አሁን የምርቱስ የሽያጭ ሁኔታ እንዴት ነው?
ከዛም በላይ ነው።
አሁን በእርግጥ ባለፈው አሁን በጣም ብዙ ነው የነበረ፣ በጣም ብዙ ማለት ነው። አሁን ላይ ደግሞ ብዙ የለም። ገበያው እንዴት ነው የሰው ፍላጎቱ አሁን?
ገበያው ይሄዳል። ማንኛውም ሰው አሁን እዚህ ጋር እንጨት ሊያሰሩ ይመጣሉ። ልክ ሲመጡ ይጠይቃሉ።
በነገራችን ላይ ሱቅ ሳይኖረው ነው እየሸጠ ያለው እሱ።
ይወስዳሉ።
ሱቅ ሳይኖረው የሚሸጥበት ወርክሾፕ ውስጥ ገባ ብለህ ነው እየሸጥክ ያለው አሁን አንተ። ሱቅ ብትከፍትና ደግሞ ለሰዎች በደንብ awareness ኡ ቢሰጥ ደግሞ ምን ያክል እንደሚሸጥ አስበው።
ከዛ በዘለለ ደግሞ አበባ የሚሸጡ ችግኝ የሚሸጡ ሰዎች እንኩ ተረከቡ ብትላቸው ዋጋውን ይቀንሱብሃል እንጂ የማይረከብ በፍጹም የለም። ሁሉም ይቀበላል።
በጣም አሪፍ። አሁን ያለንበት የአበባ እንትን ነው እያየን ያለ ነው። እነዚህ በነገራችን ላይ የምትመለከቷቸው በሙሉ ገና finishing ያላለቁ ናቸው የሚሰሩ። ይሄ ለምሳሌ እንደምትመለከቱት አራት ማዕዘን ሆኖ የሚሰራው ማለት ነው። ሳጥን እንዳይመስላችሁ ይሄ አገር ቤት እንደዚህ አይነት ሳጥን አለ ልብስ ምናምን የሚቆጠርበት እና
ይሄም በ MDF ነው የሰራሁት። Mold ምናምን አያስፈልገውም።
ይሄም በነገራችን ላይ ይሄንንም ለመስራት ቀላል ነው፣ በጣም ቀላል ነው። ግን በጣም ሲሸጥ ራሱ አሁን ውድ ነው። አሁን ከ10 ሺህ ከዛ በላይ ይደርሳል።
እስከ 8800።
8000 ምናምን ብር ይፈጃል። የምናወጣው ወጪና የትርፉ ሁኔታስ እስኪ ስለሱ የምትለው ነገር አለ?
ምንም አይገናኝም። ይሄ አሁን ይኸው አንድ በርሜል አውርጃለሁ፣ 11 ሰርቻለሁ። የበርሜሉን ዋጋ ይጨርሳል።
በጣም አሪፍ።
ገና በርሜሏን አልተከፈተም፣ ገና አልተከፈተም በለው።
ስለዚህ አሁን ብንሸጥ ከግማሽ በላይ ትርፍ ይኖረዋል። ብንሸጥ አሁን ትርፋችን ወጪ ያወጣ ነውና
ይኸው በርሜሉ ገና ሳይነካ የበርሜሉን ዋጋ ይችላል። እነዚህ 11ኞቹ የ resin ኡ
በጣም አሪፍ። ስለዚህ እያልኩ ያለው በአንዱ በርሜል ቢያንስ የዚህ አይነት 50 60 ይሰራል።
ከዛ በኋላ የፋይበር ብቻ ነው የሚቀረው።
ስንት ይሰራል? ብዙ አይሰራም።
ይሰራል።
50 60 ይሰራል ማለት ሲባዛ በ8,000 ብር 400,000 ሊገባ ነው ወይ የሆነ ብር ሊገባ ነውና በጣም ውድ ነው። በጣም ደስ ይላል። ሌላ ተጨማሪ አሁን ምን ምን ስራዎችን አብረህ እየሰራ ነው ያለው አሁን?
ተጨማሪ ስራ
አሁን ለምሳሌ ያው ካሁን በፊት ሮቶ ትሰራለህ።
ሮቶ እሰራለሁ። በሰሞን ነው ቆም ያሉት እንጂ ይሰራል።
ሮቶ ትሰራለህ፣ የመኪና body ምናምን የተለያዩ ነገሮችን ትሰራለህ።
እሱም የሆነ እኔ ሲቸግረን ስለነበረ የመስታወት መነጸሩ የለም የሲኖዎቹ እሱ እንትን ወንዝ ሲገቡ እንጨት ስለሚሰባበርባቸው፣ ንፋስ ስለሚገነጥለው፣ መስታወቱ ማይካ መስታወት ነው ጎሚን የሚከላከለው ማለት ነው። እሱን በፋይበር ለመስራት አስቤያለሁ።
በ fiber glass አሁን የትኛውም ነገር ቢመጣ ማለት ነው።
ምንም ይሰራል
በትንሹ እኔ ራሱ እንኳን የማውቀው 20 የሚሆን ቢዝነስ በ fiber glass መስራት የማይሰራ ነገር የለም።
ይቻላል። ምንም የማይሰራ ነገር የለም። ይሰራል።
ቤቱን ለመስራት ይቻላል። ሱቅ እኮ በነገራችን ላይ አሁን ከተማ ውስጥ ላይ ይሄ ኮሪደር ጫፍ ላይ አሁን እየተቀመጡ የሚያማምሩ እንትኖች አሉ። ለ coffee house ምናምን የተቀመጡ በ fiber glass ነው የሚሰራው። የ ATM ማሽኑ box ኡ ከላይ ያለው ማለት ነው። እሱ የአቢሲኒያ የዳሽን ባንክም ስትመለከት የ ATM እሱን ነው የሚሰሩት እና የስራ እድሉ በጣም አሪፍ ነው ያለው።
አቢሲኒያ።
ስለምን እንምጣ መሰለህ፣ አሁን ደግሞ ማወቅ የፈለግኩት ነገር መጀመሪያ ላይ ሰልጣኝ ነው የነበርከው፣ አይተህ ነው ስትማር ስትሰራ የነበረው። እኔ በጣም የገረመኝ ነገር as a confidence
እኔ አሁን በስልጠና ሳይሆን በቪዲዮ ነው።
እኮ በቪዲዮ ገባኝ። ያው ምንድነው መጀመሪያ ላይ ሰው በራሱ ጊዜ ሲለማመድ ገና ለማጅ ሰልጣኝ ነው የሚባለው። ገና ስትሰራ እኮ እያበላሸ ምን አልከ ስትማር ያው እየሰለጠንክ አይደለ? ራስን በራስን ያስተማርከው ብዙ ጊዜ የኔን ቪዲዮ የተወሰነ hint አየህ።
በ12 ሺህ ብር ነው የተማርኩት።
ከዛ በቃ በ12 ሺህ ብር ማለት ነው።
በ12 ሺህ ብር ይሄንን አወጣው። እዛ ማስቀመጫው ተበላሸ። እንትን ይሄኛው mold ወጣ። ውስጡ እርማት ብዙ በጣም በዛበት። ከዛ በኋላ እሱንም ቁጭ አደረኩትና እንደገና ጓደኛ ፈልጌ ከሱ ጋር አወጣሁት ንጹህ አድርጌ።
በጣም አሪፍ። ከዛ በኋላ ግን አሁን ከተማ ውስጥ ላይ ስልጠና የሚሰጡ ሰዎች ሌሎችም ይኖራሉ። አይኖርም ማለት አይደለም። ተመልካቾች ግን ቦታ የሚሆን በተለያየ ቦታ ላይ ስልጠና የሚፈልጉ ሰዎች እኔ ጋር ቀጥታ ስልክ ሲደውሉ የምሰጣቸው ስልክ በነገራችን ላይ የእሱን ስልክ ነው የነበረው እና ስላስደሰተኝ ነው። ሌላ ቦታ ላይ ምናልባት ወይ የሻወር ማስቀመጫ ሊሆን ይችላል ወይ የሆነ ነገር ለምሳሌ ይህንን ሊሆን ይችላል ስልጠና የሚሰጡት ማለት ነው። ይህንን ማውጣት ማለት ነው። እዚህ ጋር ግን ልጁ ጋር ግን የተነጋገርነው deal ሁሉንም አይነት ነገር ሊያሳያችሁ ስለነበረ እስካሁን ምንም አይነት feedback ስላልደረሰኝ ምን ያክል ሰው አሰልጥናል? እስኪ እኔ የላኳቸው
ከ25 እስከ 30 አካባቢ ይሆናል።
Okay። ምን ቅሬታ ነበራቸው? ችለው ነው የሄዱት በደንብ?
በቃ
ምን ያክል ቀን ነው? አሁን ለምሳሌ እኔ ስልጠና ስልክልህ አሁን ለተመልካች ራሱ በካሜራ እያየ እንደዚህ ብለህና ብለው እንዲጠይቁህ ነገ ጧት ምን ያክል ቀን ነው የምታሰለጠናቸው?
3 ቀን ነው የምላቸው።
3 ቀን።
አዎ። ከዛ በኋላ
ሰውየው ካልቻለስ?
እኔ አልከለክለው፣ የሚሰራው እኮ ለእኔ ነው።
ስለዚህ በበቃኝ ነው የሚቀጥለው ማለት ነው።
3 ቀን እላቸዋለሁ። 3 ቀን ተከታታይ ምርቴ ማስመረት ግዴታ አለብኝ።
ስም አንጠቅስም። ከአሁን በፊት ስትሰለጥን አንተን ምን ያክል ቀን አሰለጠኑ? ምን ያክል ሰልጥነህ በቃ ተባልክ?
2 ሰዓት አልሞላም።
2 ሰዓት።
2 ሰዓት አልሞላም።
ስንት ብር የተከፈለው? ብሩ መጥቀስ ስለምንችል 5,000 ብር ተከፈለ ለ2 ሰዓት ማለት ነው።
5,000 ብር። አዎ፣ 6,000 ብር የከፈላለ፣ 5,000 ብር የከፈላለ፣ fixed አይደለም።
በ2 ሰዓት በቃኝ። በነገራችን ላይ በ2 ሰዓት የሚሰራ ስራ አይደለም ይሄ። Maximum በትንሹ 2 ቀን ይፈልጋል ይሄ። ይሄን ስልጠና ለመሰልጠን 2 ቀን ይፈልጋል። ይሄን ካላወቃችሁት፣ የመኪና body እንዴት እንደሚሰራ ካላወቃችሁት፣ ሮቶ እንዴት እንደሚሰራ ካላወቀው ሰው fiber glass እንዲህ ነው የሚሰራ ብሎ ቀመሩን መንገር ትርጉም የለውም። ቀመር አይደለም ዋናው። ይቺ ነገር ስቱኮ እንዴት ማድረግ እንዳለብን፣ ቅርጹ እንዴት በትክክል መውጣት እንዳለበት፣ ratio አለ። ነገ ይሄ ነገር የሚያጋጥመን ራሱ ስህተት አለ። ስንሰራ መቼም በጣም perfect ብትሆን የሚያጋጥመን ስህተት አለ።
እንትን አደርጋለሁ እኔ ስልጠና አሁን ከመግባታቸው በፊት ሴቶች ከሆኑ ይሆንልሻል፣ አቧራ አለው፣ ትችይዋለሽ ወይ፣ grinder ትሞርጃለሽ ወይ፣ ስቲኮ ትሰሪያለሽ ወይ፣ ስቲኮና ቀለም መጀመሪያ ጠይቃቸዋለሁ። ስጠይቃቸው አይ ወንድሜ ይሰራል፣ እሱ ቀለም ይቀባልኛል፣ እንጨት ቤት ይሰራል፣ ብየዳ ቤት ይሰራል የሚሉ ሰዎች ገብተው አሳያቸዋለሁ። ወንዶች ደግሞ ቀለም ቡሩሽ ምናምን ሲቀቡና ስንትን ሲሉ የቆዩት ጠዋት አይተው ከሰዓት አይመጡም። አመራረቱን step ኡን ከመጀመሪያው እስከ መጨረሻው 3 ቀን ተከታታይ ማሳያቸው። አንድም ዕቃ ይሁን ሁለትም ዕቃ ይሁን ለአንዱ ሰው አንድ ሰጠውና ከመጀመሪያው እስከ መጨረሻው ራሱ ነው የሚሰራው እሱን። እኔ ደግሞ ጥቅም ውጭ እንዳልሆነ እኔም ደግሞ የነሱ የሚከፍሉት ብር እቃውን ስለማይተካ ጥቅም ውጭ እንዳይሆን ልክ እነሱ ከሰሩ በኋላ እኔ አርመዋለሁ።
በጣም አሪፍ።
እኔም ጥቅም ውጭ እንዳልሆነ ማለት ነው። ከዛ ውጭ ከዛ በዘለለ ሴቶችን አሁን ከመሰልጠናቸው በፊት ይሆንልሻል ግን ይሆንልሃል ብዬ ጠይቀዋለሁ።
የቦሌ አንዳንድ ሰው ስለሚመጣ ማለት ነው።
መታ ሄዳለች።
አፈር አይንካኝ የሚመጣ ሰው ካለ አይሆንም።
እምቢ ብላ እምቢ ብላ እምቢ ብላ በግድ መታ ሄዳለች።
ዋናው cost ኡ ነው።
እንዳውም ጫማዋ አልሄድም አለ።
Cost ኡ ነው ዋናው። በነገራችን ላይ ብሩ አሪፍ እስከሆነ ድረስ ወርዶ መስራት ያለ ነው። ለምሳሌ እዚህ ጋር ተመልከቱት የእሱ ልብስ ምን እንደሚመስል ማለት ነው። አሁን ይህን ስትነኩት አሁን እዚህ ጋር አቧራ አለ፣ ይታያቸዋል ብዬ አስባለሁ። እና ዞሮ ዞሮ safety ነገር ማድረግ ስለሚቻል መነጽር አለ። ያው ስላልተጠቀምን ልንቅረጽ ብለን እንዲታያችሁ ነው እንጂ መነጽር አለ፣ ማስክ ይደረጋል ምናምን አቧራ እንዳይቦልብን የሚቦል ነገር ስላለው ማለት ነው። ቀጫጭን አይናችን ውስጥ እንዳይገባ ያው የጥንቃቄ ነገሮች እሱ ሲያስተምርም ስለሚያስረዳ ችግር የለውም። ስራው በጣም best ነው፣ በጣም አሪፍ ነው። በተግባር የተረጋገጠ ነገር ነው የማሳያችሁ እኔ።
ኪሳራ የሚባል ፈጽሞ የለውም። ሲጀመር ሸጥከውም አልሸጥከውም ኪሳራ የሚባል ፈጽሞ የለውም።
አንደኛ ኬሚካሉ እየጨመረ ነው የሚሄደው።
ደለዝከውም፣ ጠፈጠፍከውም፣ ጋገርከውም ኪሳራ የሚባል የለውም።
እኔ ተናግሬያለሁ። በነገራችን ላይ ይህን ስራ ስጀምር አበላሽቼ የነበረው መጀመሪያ ስሰራ የነበረውን እቃ ሸጨዋለሁ እኔ ስጀምርበት የነበረውን ማለት ነው። ምክንያቱም እዛው ላይ ማስተካከልን shape ማድረግን ስታውቀው ብልጥ ስትሆን አሁን ይሄ የሆነ ቦታ ላይ ቢበላሽብህ ስትጀምር ይህን ማስተካከል ይቻላል።
Glass የኔ ያሉ የድሮ በቃ ይኸው ላለመክሰር እንደዚህ ይሰራቸዋል።
በቀላሉ መጠገን ስለሚቻል Okay፣ በጣም አሪፍ። እንደ አዲስ መስተካከል ይችላል።
ኪሳራ የሚባል የለውም። ስትችል ታርመዋለህ።
ስለዚህ ምንድን ነው ብዙ ከማውራት ትንሽ መስራት ነውና እዚሁ ካሜራ ፊት ሚዲያ ፊት የምናገረው ነገር ለጊዜው አንተን suggest ስለማደርግ ሰዎችን ተመልካቾችን ማነሱ የሚሰለጥኑ ሰዎችን አንተ ጋር ነው እየላኩ ያለሁት እና
ሂዱ ብዬ አላውቅም እኔ። ጨርሳችኋል ሂዱ።
የለም ስለሌለ ነው።
የትም ቦታ የሄዱት ልጆች የትም ቦታ ይደውሉ።
Support ምን ማድረግ ለዛ Support አሁን ለምሳሌ በጣም አሪፍ።
አንድ ወር የቆየ ሰው አለ። አንድ ሳምንት የቆየ ሰው አለ። 2 ሳምንት የቆየ ሰው አለ። እኔ እስከማውቀው የሆነ ሴትዮ እንደውም አሁን ወር ልትሞላ ምንም አልቀራትም። ትናንት ነው የሄደችው።
አንድ ወር ሙሉ ማለት ነው እየሰለጠነች።
የመንግስት ሰራተኛም ራሱ የሆነ የመጣ ሰው ነበረ መንገድ ትራንስፖርት የሚሰራ፣ እሱም ወደ 2 ወር ምናምን አካባቢ ቁጭ ብሎ እዚሁ በቃ ያው
አብሮ ለመስራት ነው እንጂ በነገራችን ላይ ቀን ይበቃል።
ደሞዝ ልቆርጥ ደሞዝ ልቆርጥ ትንሽ ነው የቀረኝ።
3 ቀን ይበቃል። በነገራችን ላይ ተመልካቾች እንዲገባችሁ 3 ቀን ይበቃል። ግን አንዳንዴ ከአንዳንድ ነገሮች አንጻር ሰዎች እንቆይ ካሉ ችግር የለውም። ለሱ ምንም ችግር የለበትም።
ለእኔ ስራ ነው።
ደሞዝ አልከፈለም እንጂ እኮ አብረው እያገዙት እየሰሩ ነው ያሉት እና አሪፍ ነው፣ ችግር የለውም። እቆያለሁ እስከ መጨረሻው እችላለሁ ድረስ ብላችሁ ካላችሁ ወደ እሱ ጋር ስልካችሁ ለእኔ መደወል እኔ አንደኛ ኃላፊነት ስለምወስድም እኔ የኔ ስልክ ነው የምለጠፈው በብዛት። የኔ ስልክ ስለጠፍ እያንዳንዱ ነገር ተጠያቂ እኔ እንደሆን ነው። እኔ ደግሞ ከእናንተ ጋር ያለኝን ነገር እንትን ስለማደርግ ነው። ሁለተኛ ደግሞ እኔ support ማደርግህም የማግዝህ ሲባል በሌላ ነገር አይደለም። በነገራችን ላይ ለምሳሌ ምርት አምርቶ ከአሁን በፊት ተናግሬያለሁ። ወደ 40 50 የሚሆኑ የ fiber glass ራሱ ቅርብ ጊዜ ወስጃለሁ እንደምታስታውሰው። Connect ማድረግ፣ connection መፍጠር፣ ምክንያቱም ሚዲያ ትልቅ ስራ ይሰራል። አንተ ደግሞ አሁን ገና እዚህ ወርክሾፕ ታመርታለህ እንጂ ብትወጣ በእርግጥ ማንም ሰው ይሻማሃል።
እኔ አልወጣም፣ እዚችው ነው የምውለው ጠዋት እስከ ማታ።
እዚሁ ስለምትውል ነው።
ማታ 3 ሰዓት ነው የምወጣው።
ስለዚህ ለሚሰለጥን ሰው በመጨረሻ ግብአት አለ ወይ? እንደገና ደግሞ ዋጋ ውድ ሳይሆን እንደምትሸጥ ተነጋግር። ምክንያቱም በማከፋፈያ ዋጋ አሁን እያመጣ ነው ያለው አቅም ስላለ በበርሚል በትልልቅ ነገር ነው የምታመጣው።
እዚህ አልፈልግም ካሉ እኔ እዚህ ጋር የመሸጥ ግዴታ እንኩ ውሰዱ ልሸጥላችሁ ምናምን አላቸው።
No፣ አይ ከዚህ በላይ እኔ የማውቀው ምንድነው አሁን ከዚህ በላይ 10 በርሚል 5 በርሚል የምታመጡ ከሆነ ከሱ በላይ ሌላ ትልቅ ማከፋፈያ ያለው ሰው፣ ያ ማለት ደግሞ በሚሊዮን ብር ሊጠይቃችሁ ስለሚችል፣ ዞሮ ዞሮ ምን መሰለህ፣ አንዳንዴ ስግብግብነት ከመሆን በቃ ብዙ ትርፍ ከማየት ከብዛት ራሱ ትንሽ ማግኘት ስለሚቻል አንደኛ እዚህ ነው የሚሰለጥኑት። እዚህ ከሰለጠኑ ደግሞ ብዙም ትርፍ ሳትይዝ በተወሰነ መልኩ እያደረግ እንድትሸጥላቸው በዚሁ አጋጣሚ ቃል ማስገባት እፈልጋለሁ። አንተ Fair የሆነ ነገር በጣም ብዙ ውድ ሳይሆን ማለት ነው።
ኧረ ምንም ችግር የለውም። ችግር የለውም።
ያ ሲሆን ደግሞ ስራው ይበረክትልናል፣ የምናገኘው ገንዘብ የተሻለ ያደርስልናል። በስተመጨረሻ ድረስ የምታስተላልፈው መልእክት ካለ አስተላልፍ።
የማስተላልፈው መልእክት ሰው ስራ አጣው፣ ስራ የለኝም፣ ስራ እንዲሆነ፣ ስራ ጠፍቶ ምን ልስራ ከሚል ይኸው እኔ ይሄን ቱታ ለብሼ ጠዋት 1 ሰዓት ለብሼ ማታ 3 ሰዓት ነው የምወጣው።
በጣም አሪፍ።
የሰራ የስራውን ነው፣ የተቀመጠ የቂጡን ነው።
በጣም
ቢያዋጣም ባያዋጣም በተሰማራበት ስራ ቀጥ ብለህ መስራት ነው። ፋይበር ሲጀመር ኪሳራ የለውም እነጭራሽ።
አሪፍ።
ይኸውን 8000 ምናምን ብር ሸጠዋለች፣ 8800 ብር።
በዚሁ አጋጣሚ ምንድነው የምንለው፣ ለምሳሌ ስራ መጥቀስ ላይ ያስፈልግ ይችላል። ቅጥረኛ ነው የነበረው። ለምሳሌ እሱ በራሱ ወጣ፣ ደሞዙን አጠራቅሞ አጠራቅሞ ቅጥረኛ ከሆንክ ሁሌ ቅጥረኛ ነህ። By the way
ማንም ዝም በለው። ያው እኔ ሹፌር ነበርኩኝ በቃ።
ሹፌር ነበረ ማለት ነው።
ሹፌር ነኝ በቃ።
ስለዚህ አሁን የራሱ ድርጅት አለው፣ የራሱ ተቋም አለው።
7 ዓመት ሰርቻለሁ።
ማንም ያዝ
ሲኖ ይዤ 7 ዓመት ሰርቻለሁ።
በጣም አሪፍ።
2 ዓመት ጋራጅ ሰርቻለሁ።
በጣም አሪፍ።
በረሃ ላይም አርሻለሁ ሁላ።
በጣም ብዙ ዓመት የለፋህበት።
አዲስ አበባ ላይም በአህያ ሰርቻለሁ። ያልነካሁት የስራ አይነት የለም።
Okay፣ በጣም አሪፍ።
ጋራጅም ሰርቻለሁ፣ በአህያም ሰርቻለሁ እዚህ አዲስ አበባ። እንዲሁ እርሻ ላይ እርሻ ማርሻለሁ።
በጣም አሪፍ።
አሁን ደግሞ የእጅ ስራዎችን ነው ይዤ ያለው።
በጣም አሪፍ።
ከመኪና ስራ ላይ ነው የቆየሁት። ከመኪና ስራ አሁን ወደ እጅ ስራ ደግሞ ገብቻለሁ መልሼ።
ወደ እጅ ስራ የራስህ ድርጅት አለ፣ የራስህ company አለ።
ያው ድርጅት ባትለውም እንግዲህ ቀስ ቀስ እያለ
ያድጋል ነገር። ድርጅት ምን አነሰ? ለምሳሌ እኮ አሁን እያወቅን ነው ሮቶ አሁን የሚያመርቱ ሰዎች፣ እንደዚህ አይነት የሚሰሩ ሰዎች እኮ ያው ድርጅት ነው ያላቸው።
ያነሰኝ የለም።
ከሌ የሚባል ድርጅት ነው የሚባለው። ለምን ራስህን ታሳንሳለህ? ትልቅ እኮ ነው።
ሰራተኞችን
የመቶ ምናምን ሺህ ብር እኮ ሱቅ እኮ ከፍቶ ድርጅት የኔ ይላል ሰው። አንተ የ1 ሚሊዮን ከምናምን ብር ድርጅት company ከፍተህ አሁን ማምረቻ ቦታ ስለመጣን እንጂ አሁን እዛ ጋር ያስቀመጥከውን store ላይ ያለውን ስናይ በጣም ብዙ ነው ያለ።
ከዚህ በላይ አለ።
ከዚህ በላይ ነው ያለ።
የዚህ
ሁለተኛ ኬሚካል በብዛት እያመጣን ያለው። ስለዚህ ከድርጅትም በላይ ነው ያለ።
ኬሚካል አመጣለሁ።
የሚያስፈራ ነገር የለም እየሰራ ነው ያለው።
ነው ግን
በጣም በርታ። ቅርብ ያለ ሰው ካለ ወደ አንተ እንዲመጣ contact እናደርጋለን። ትሸጣለህ። እኔም ጋር እጅና ጓንት ስለምንሆን አበባ መሸጫ ስላለኝ፣ የጓደኞች ስላለ፣ ጨረታዎች ስላሉ አብረን የምንሰራ ይሆናል።
ችግር የለም።
ያው እያስተሳሰርናቸው ነው ያለው ነው። አንተም እንዴት እንደሚሰራ system ኡን እየነገርካቸው ነው ያለው። እኔም እሱን suggest ማድረጌን እቀጥላለሁ። ጠንክር፣ በርታ። እሱ እንዳላችሁ ስራ የለም ብሎ ይሄ ወደ ስደት፣ ስራ የለም ብሎ ተስፋ መቁረጥ፣ ሱስ ውስጥ መግባት ጥሩ አይደለም።
የሰው ሀገር ነው ያለብን። የሰው ሀገር የሰው ሀገር እኔ ሱዳን ሀገር ሂጄ አይቼዋለሁ። 6 ወር ተቀምጫለሁ። ድሮ ያው ቅርብ ነው በዛ በእኛ 6 ወር ተቀምጫለሁ። ይሄ አበሻ ሲባል እንደዚህ እንደሚወራው እዛ ሄዶ እዛ ሄዶ እዛ ሄዶ አይደለም። እዛ ጋር 24 ሰዓት ማሽላ ቆርጠህ፣ ስኒ አጥበህ፣ ከተማ ውስጥ የሸሻ እንትን አንስተው አጥበው እሱን አስጭሰው ከቤታቸው የሚያገኙ ገንዘብ ምንም እዚህ ግባ የሚባል አይደለም። እኔም ስለሰራሁት ማለት ነው።
በጣም አሪፍ።
ጥቅም የለውም። የሰው ሀገር 24 ሰዓት ስለሚሰራ ነው። እኛ 24 ሰዓት እዚህ ጋር ብንሰራ የኛ አገር አይገኝም። የትም አይገኝም።
በጣም አሪፍ። ደስ ይላል። ደስ የሚል ምክር ነው።
እኔ አሁን የሰው ሀገር አልሄድም አልሄድም። በብር መሆኑ ቀርቶ በብር መሆኑ ቀርቶ በወርቅ የሚከፈል አልሄድም።
አሁን ሰው በነገራችን ላይ ወዶ አይደለም የሚሄደው፣ ወዶ አይደለም የሚሄደው። ምንድነው ማንቃት አለብን። አሁን አንዳንድ ሰው በቃ ነገሮች ጨለማ ሆኖበት የሚሄድ አለ። በጣም ብዙ ነገሮች፣ ማንም ሰው ከሀገሩ መውጣት አይፈልግም።
እኔም ተቸግሬያለሁ።
እዛ ስቃይ ነው ያለው። ልክ ነህ። አንተ ሱዳን ሄድከው ለምሳሌ አሁን አንተ ተቸግረህ ነው የሄድከው፣ የሆነ ነገር ውስጥ ገብተህ ነው አይደለ? ግን እንደዚህ አይነት ቢዝነሶችን አሁን ምቀኝነት ከሌለ፣ ቅንነት ካለ፣ ደግነት ካለ፣ አንተ ለምሳሌ አሁን አዲስ አበባ ላይ ነው እየሰራህ ያለኸው። አዲስ አበባ ላይ ራሱ ሁሉም ክፍለ ከተማ ላይ ቢኖር ራሱ የከተማውን ፍላጎት አንጨርሰውም። ግን ጎንደር ላለ ሰው፣ ወሎ ላለ ሰው፣ ትግራይ ውስጥ ላለ ሰው እያንዳንዱ ነገር ብናሳየው ይሄን ነገር ከትግራይ ድረስ መጥቶ የሚገዛ አለ፣ ባለሀብት፣ ባለገንዘብ ማለት ነው።
አይተው የሚሄዱ ሰዎች አሉ።
ስለዚህ አይቶ ከሚሄድ ትግራይ ላይ እንዲጀመር ይሄን ነገር ብናደርጋቸው ለእኛ ከፈጣሪ ዘንድ ከፍ ሊል ይችላል፣ በሰዎቹ ምስጋናችን ከፍ ሊል ይችላል እንጂ የምንጎዳው ነገር የለም። ስለዚህ ቅንነት ካለ፣ ደግነት ካለ የተሻለ ቦታ መድረስ እንችላለን። ይህ የስራ ሰው ነው፣ businessman ማለት ነው። ለእናንተ ምርጥ ምርጥ የቢዝነስ ሀሳቦችን ወደ እናንተ የሚያደርስ ቻናል ስለሆነ subscribe አድርጉ፣ like አድርጉ፣ share አድርጉት። በቀጣይነት ደግሞ አስፈላጊ ሆኖ ከተገኘ ከወንድማችን ጋር አንዳንድ ሰልጣኞች የሚያደርጉትን ነገር፣ ሲሰለጥኑ ያለውን ነገር በተቻለ መጠን አሁን ስለማይመቻች ነው እንጂ ሩቅ ቦታ ያላችሁ ሰዎች የሆነ platform አዘጋጅተን ኦንላይን የምትሰለጥኑበትን መንገድ እናመቻቻለን። እስከዛ ድረስ ግን ወንድሜ ስልጠና ሲሰጥ በነፃ ስጥ አልለውም። ምክንያቱም ኬሚካሉን በብር ነው የሚገዛው። ጉልበቱን እውቀቱን ሊሰስት ሊሰጣችሁ ይችላል። ችግር የለውም። ቃል ገብቷል መጀመሪያ ማለት ነው።
እንግዲህ
ለኬሚካል ብቻ ግን አስከፍሎ እንዲያሰለጥናችሁ ነው የተነጋገርነው።
በ comment እንደዚህ አሁን ወጣቶችና ሴቶች ሲመጡ አንዳንዴ mold ማውጫ እያልኩ ምሰራቸዋለሁ። ይኸው እነዛ ከላይ ከላይ
እነዚህኛዎቹ ማለት ነው።
እነሱን ሽጬላቸው ከዚህ ላይ እኔ እያሳየህን እንስራ ይሉኝና ከዚህ ጋር እያሳየዋቸው ይሰራሉ። እያሳየዋቸው ሲሰሩ እኔ ነኝ የማወጣው ማለት ይቻላል። እኔ ሙሉ ስራዬን ቦዝኜ የእነሱን mold ነው የምሰራው ከዚህ ጋር። እዚህ ጋር።
ዞሮ ዞሮ ምን ለማለት ፈልጌ ነው፣ እኔም ተረድቻለሁ።
ድጋፍ የማደርግላቸው mold ኡን እኔ እዚህ ጋር በማውጣት ነው ይሄን እየሰራው።
በጣም አሪፍ። ምንድነው እውቀት ቢያንስ ኬሚካሉን ሰው መቻል ስላለበት
ይሄን እሰራላቸዋለሁ። እሱ በራሳቸው ነው።
እናግዝ ስንባል ለኬሚካል የሚሆን cost ያስደርጋችኋል። ግን ደግሞ ስልጠናውን በሚገባ በደንብ በበቃኝ እንድትሰለጥኑ ያደርጋችኋል። ለዛሬ የነበረን ነገር ከዚህ ከ fiber glass ጋር የተሰማችሁ ጥያቄ ካለ ጥያቄ comment ላይ ማስቀመጥ ትችላላችሁ። በያላችሁበት ሰላማችሁ ይብዛ።